ነፍሱን ለወዳጁ የሚሰዋ ይገኝ ይሆን ሆይ በመከራ? ኢየሱስ ግን ያንተ የሚገርመው ለጠላት መሞት ነው።
ማነው ስምህ?
መሳይ ግዛቸው እባላለሁ። ከአዲስ አበባ ነው የመጣሁት።
እሺ፣ በምን አይነት ሁኔታ ውስጥ እንደነበርክ፣ እንዴት እዚህ እንደመጣ የህይወት ምስክርነት አካሄድ፣ ሰዎች እያለፉበት ያለውን ነገርና አንተ ያለህበትን ነገር እስቲ ባጭሩ ንገረን። ባለትዳር ነህ?
አዎ፣ ባለትዳር ነኝ። የሁለት ልጆች አባት ነኝ።
እሺ።
እዚህ church በአጋጣሚ ነው የመጣሁት። አስቤበት ተዘጋጅቼበት ሳይሆን በአጋጣሚ ለስራ በሄድኩበት ቦታ ነው እዚህ church የመጣሁት።
ምንድን ነው የምትሰራው?
መጀመሪያ የግል ሙያ የጸጉር ሰሪ ነኝ። ከጸጉር ሰሪ ውጪ ግን ጸጉር ስራውን በሰው ነው ማሰራው። ራሴ ቁጭ ብዬ አልሰራም። በፊት ሰራ ነበር። አሁን በአዲስ ስራ ውስጥ ከተመለመልኩ በኋላ የጸጉር ስራውን አልሰራም።
ማን ነው የመለመለህ?
የመለመሉኝ ሰዎች በምንዝናናበት ቦታ የማገኛቸው ሰዎች ናቸው።
ለምንድን ነው የመለመሉ?
ለራሳቸው favor ወይም ስገላ ለሚባል አሰራር።
ስገላ?
ማለትም በአጋጣሚ መዝናናት አዲስ አበባን የሚያውቃት ሰው በብዛት ይዝናናል። አሁን ወደ ፒያሳ፣ ካሳንችስ፣ አትላስ፣ ወደ 22 የተባሉ ቦታዎች ብዙ አይነት መጠጥ ቤቶች አሉ። ትልልቅ ክለቦች አሉ። ውስኪ ብቻ የሚጠጣበት ጀምረው እስከ ትንሽ ቺቺኒያ ብለትም ከምቆጥረው አካባቢ ትናንሽ መጠጥ የሚጠጣበት ቤቶች አሉ። እነዛን ሰዎች ለማጥመድ ደግሞ የሚሰሩ፣ ያለ ቤተ ክርስቲያን ፍቃድ የሚሰሩ፣ የቤተ ክርስቲያን ሰው ነን ብለው የሚሰሩ ሰዎች አሉ።
ከየት ሀገር የሚመጡት?
የመጡት ሽናሻ ከሚባል ሀገር ነው። ከአማራ ክልል ነው። በቤተ ክርስቲያን ስርዓት ውስጥ የኖረ ሰው መጀመሪያ ቆሎ፣ ደብተራ ተብሎ ብዙ ነገሮች ቄስ ተምሮ ያድጉና መርጌታ፣ ቀኝ ጌታ፣ ግራ ጌታ የሚባል ነገር አለው በስርዓት ውስጥ። ይሄ ማለት እነሱ በትክክል ስርዓቱን አክብረው ያደጉበት ወይም ኖሩበት እንጂ ቤተክርስቲያን ወይም የተዋህዶ ቤተክርስቲያን የምትደግፈው ወይም የምታበረታታው ነገር አይደለም። ከዛ ወጥተው በድብቅ የሚሰሩት ስራ ነው። ከቤተክርስቲያን ስርዓት አፈንግጠው።
ያንተ የስራ ድርሻ ምንድን ነው?
እኔ የስራ ድርሻዬ ሁላችንም እዛ ውስጥ ለምንሰራ ሰዎች ትዳር ያለው ሰው ወይም ፍቅር ሊይዘው እንዳይችል ተብሎ ስለሚታሰብ ትዳር ያለው ሰው ነው የሚፈለገው እና ሰው ለማማለልም የሚጠቅም ሰው።
ስራችሁ ምንድን ነው? መከታተል ነው ምንድን ነው?
ሰውን ማጥመድ ነው የኛ ስራ። ሴት ከሆነች ሴቷን በእኛ ትጠመዳለች፣ ወንድ ከሆነ ደግሞ ሴት ይላክበታል።
እንዴት ነው የምትከታተላችሁ የምታጠምዱት?
በመጀመሪያ በሚዝናኑበት ቦታ ትልቅ ክለብ የሚጠጡ ከሆነ ትልልቅ አሁን ለምሳሌ አዲስ አበባ ውስጥ ሜሎ፣ ዮሊ፣ ስቶ የሚባሉ ትልልቅ ክለቦች አሉ። አሁን እነ ሳለን ምናምን የሚባሉ በውስኪ 5-6 ሺህ ብር እዛ ክለብ ላይ ምን አይነት መኪና አቁማ ገባች፣ ምን አይነት ነው ኑሮዋ ምናምን የሚለውን ገብቶ እሷ ከምትዝናናበት ቦታ የሚግባባት ሰው ይመደባል። ትልቅ ሰው ከሆነች ወጣት ልጅ የምትወዱ ከሆነ ወጣት መጀመሪያ የሚያዩዋት ራሳቸው ናቸው። ከዛ በኋላ ለዛ ሰው ደግሞ እኛን ለሷ የሚሆን ሰው ይላካል። እኛ በራሳችን ደግሞ እናጠናለን። ሌላ ከዛ ውጭ ተጨማሪ ደግሞ አዲስ አበባ ውስጥ የቀን ቤቶች አሉ። ቀን ቢዝነስ ሴት የሚሰሩበት ቤቶች። ቢዝነስ ማለት ወይም ገላቸውን ሽጠው የሚኖሩ ሴቶች ሆነው ቀን የሚሰሩ፣ ቀን ነው ማታ ወደ ቤታቸው የሚገቡ። እነዛ ስራቸው በአንድ ቀን አንድ ሴት 5-6 ሺህ ብር ከዛ በላይ ሰርታ ትገባለች። በደንብ ሰሪዋን ተግባብተን ከዚህ በላይ እንድትሰራ በደንብ እቁብ መቼ እንደሚደርሳት ካወቅን በኋላ እቁቧን የምትበላበትን ቀን ካጠናን በኋላ እሷ በምትፈልገው አይነት mood እናቀርባለን። እንዴት በሚለው ሁኔታ ሲሆን መጀመሪያ እኛ የምንቀርበው በፍቅር ነው። ያችን ሴት እኔም ችግር አለብኝ ብዬ አስባለሁ። አሁን ወደዚህ የመጣሁበትን ቦታ ስጀምር ለስራ በሄድኩበት ቦታ ነው የመጣሁት። ልጅቷ ወደ ክርስትና አድልታ ነበር። ወደ ክርስትና ባታደላ ኖሮ የደራ መስቀል አድርጌ ክር አድርጌ ልሄድ እችል ነበር። ስለዚህ የምትወደው ወደ ጴንጤ መንፈሷ ሄዷል። ከዛ እኔ ቀረብኳት። ከቀረብንና በነገሮች ከተግባባን በኋላ ቤቷ አብረን ነው የምንሄደው፣ አብረን ነው የምንጠጣው።
በቃ እሷ የምትወደውን አይነት ዱርዬ ወንድ ከወደደች ዱርዬ መሆን ቀላል ነው። የራስህን ጀማ ትሰበስብና የራስህ ጀማ ላይ አርደኛ ትሆናለህ። ጸባየኛ ከሆንክ በአስተናጋጅ ትቀናለህ። አስተናጋጆቹ ትእዛዛቸው ደስ ሲል፣ ማንነታቸው ደስ ሲል እያልክ ትቀናለህ። እቺ ልጅ አንተን የምታይክ በመልካም በቃ እሷ በምትፈልገው አይነት angle እንድትቀርጽ ታደርግና እኔም እኮ ችግር አለብኝ፣ ይሄ ሁሉ ጊዜ ያለ ትዳር ወጣትነቴን ይዤ ተቀምጫለሁ። እስቲ አንድ አዋቂ ያለ እሱ ጋር እንሂድ። ማን የሚባል? መርጌታ የሚባል የት የሚያገለግል እንትን ቤተ ክርስቲያን እንጠራና አሁን የመጨረሻዋ እዚህ ቤት እንድመጣ ምክንያት የሆነችኝዋን ሴት ሳወራ ጊዮርጊስ ቤተ ክርስቲያን ማህሌት የሚቆም መርጌታ እንዴ በመተት ከሆነ እኔ መተት አልሄድም ትል፣ መተት ጋር እኔ አልሄድም ትል። አረ መተት አይደለም ደውዪና ቄሶች ጠይቂ። ደራ አንድ የሴት ገዳም ነቢይ ተነስታ ነበር መተት የተሰራበትን ምሳሌ የሰጠዋትና እዛኛው ገዳም ሴት ናት እንዲህ እንዲህ አይነት profit የምታደርገው። ስለዚህ ነገሮችን በእግዚአብሔር መንገድ ነው የሚያገለግሉሽ። ከእግዚአብሔር የወጣ ነገር አይቀበሉሽ።
ይህንን ትናገርና ዋናው ዓላማ እነዛ መሪ ጌታዎች ተልኮ ሰጥተውሃል። ስለዚህ ልጅቷን አንተ ችግር እንዳለብህ ሆነ ቀርበሃል፣ ጓደኛ ሆነሃል፣ ተቀራርባችኋል። ስለዚህ በአንተ ችግርም በኩል አድርገህ የእሷን ችግር ይዘህ ሰዎቹ ጋር መውሰድ ነው። ሰዎቹ ምንድን ነው የሚያደርጉት ታዲያ ወስደህላቸው?
ሰዎቹ ጋር ልክ እንደደረሰን ሁለታችንም የክርስትና ስም ማን ነው ምንድን ነው ተብሎ እንጠየቅና የመጣችሁበት ጉዳይ ሰው ላይ መተት እናርግ፣ እከሌን ጉዳልኝ፣ እከሌን ጉዱልኝ የምትሉ ከሆነ እኛ እንደዚህ አንሰራም ይላል ሰውየው። እኔ ከእግዚአብሔር መንገድ የወጣ ነገር ካመጣህ አልሰራም፣ እንዲህ አይነት ነገር እህቴ አልሰራም ብሎ ከእሷ አይ እንደዛ አይደለም ጉዳያችን ብሎ ሲል መጀመሪያ ሴት እንድታምን እሱ ቤተ ክርስቲያን ዙሪው ለሰባት ጸበል ያዝላታል። ለእንዲህ አይነት ቤተ ክርስቲያን ስለት አስገቢ ይላታል። ጊዮርጊስ እንዲህ አይነት ሀገር አለ ማደግ የሌለበት ምናምን ምናምን ብሎ ይላታል። እንዲያድግ የሚፈልገውን ቤተ ክርስቲያን ይመራታል። በቃ ይሄ ሰው የቤተ ክርስቲያን ሰው ነው ብላ ልክ ልቧን ለሱ መስጠት ስትጀምር ተአምር ያሳያታል። ተአምር ለነሱ ቀላል ነው። ሃይላንድ ውሃ የሚያማት ቦታ ላይ በጥቁር ፌስታል ጠቅልላው ደም ያደርገዋል።
ሃይላንድ ውሃ በጥቁር ፌስታል
አዎ፣ normal ሃይላንድ ውሃ ትገዛና እያየ እንደታሸገ ታደርገዋለች።
ትገዛና ታመጣለች።
ይደግምበታል።
ለምን ያህል ደቂቃ ይደግምበታል?
እሱ 10ም 15 ደቂቃም ይደግምበታል። እሷም ትጸልይበታለች።
ከዛ የሚያማት ቦታ ታደርገዋል።
የሚያማት ቦታ ለ5 ደቂቃ እሹ ተብላ ሆዷ ከሆነ የተሰራው እዚህ ላይ ነገርሽ ላይ ነው።
ልጅ መውለድ ማትችል
ማትችልም ከሆነ እንደ problem ዋ ነው። እንደ problem ዋ መጀመሪያ information አለው ከኛ እሱ እሷ ያለባትን ችግር information አለው ቀድሞ እንዲህ እንዲህ ይታየኛል ይላታል፣ ያደርጋል። ከዛም አልፎ ተርፎ ሆቴሎች ላይ አዎ፣ ወደ ደም ይቀየራሉ።
ይቀየራል ውሃው። እሺ፣ ሌላስ ምን ታምር ያደርጋል?
10 ብር ካለ 50 ብር ያደርገዋል። 100 ብር ከሆነ ወደ 50 ብር ሄዳ እርግጠኝነቱን እንድታቅ ባንክ ሄዳ ትዘረዝረዋለች። እርግጠኝ ሄዶ ይዘረዘራል ብሩ ምንም አይነት መጀመሪያ ግን trust ቷን ይፈልጋል። ከሷ ውስጥ ከኛም ሳይኮሎጂዋን ይቀበላል። ማመን የሌለባትን ያለባትን እሱን እንድታምነው ያደርጋል። የመድገም ቦታውን ቤተ ክርስቲያን ውስጥ ሀላል አይሰራም። እሱ የሚያገለግልበት ወይም ማህሌት የሚቆምበት ቤተ ክርስቲያን ይዟት አይሄድም።
መልካም። በኋላ ላይ የሚሰራ ቢዝነስ ስላለ ነው ያ።
አይደለም። አንዳንድ የገጠሙ ጉዳዮች ነበሩ። ከተሰሩ በኋላ አሁን እኔ ያገናኘኋት ከሆነ የሆነ ገንዘብ ከተበላች በኋላ anyway ካገኛት በኋላ የሚያደርገው በረከት እንዳይኖርሽ ገንዘብሽ ላይ ተሰርቶብሻል፣ ወንድ እንዳታገኚ በሆነ ነገርሽ ተሰርቶብሻል።
ስለዚህ አሁን ዋናው ዓላማ ችግሯን አውቃለች። ውሃ ወደ ደም ሲለወጥ አይታለች። 100 ብር ሲቀየር አይታለች። ከዛ አሁን ጉዳዩ የእሷን ገንዘብ መቀበል ስለሆነ ገንዘቧን የምታመጣበት mechanism ይፈጠራል።
አዎ፣ ገንዘቧን የምታመጣበት mechanism እንዲጸለይላት ይደረጋል። ገንዘቧ እሷ ሁለት ሰባት ጸበል ታዛ ቤተክርስቲያን መዞር ካለባት ስግደቷን ካረገች በኋላ ባለሽ ገንዘብ በባንክ account ሽ።
ቆይ ግን እሷ ሁለት ሰባት እንድትገባ፣ ቤተክርስቲያን እንድትዞር፣ ስለቶች ምናምን እንድትፈጽም የሚደረገው መንፈሳዊ ትክክለኝነት ሆኖ ሳይሆን መንፈሳዊ ጭንብል ነው። እሷን መንፈሳዊ ነው case ኡ ብሎ ለማሳመን ነው እንጂ አይደለ?
መንፈሳዊ ነው ብሎ ለማሳመን ነው እንጂ ምንም አይነት ከተዋህዶ ጋር የሚያገናኘው ቤተ ክርስቲያን የሚያውቀው ተአምር የለም። ቤተ ክርስቲያኖች ቢያውቁ ቀጥታ ከማሳሰር ወደኋላ አይሉት።
ግን ይሄ ሰው የሚያገለግልበት ቦታ አለው፣ ሌላ ቦታ ማህሌት የሚቆምበት ቦታ አለው።
ሌላ ቦታ
ከዛ ውጪ ሲዝናና ከማንም በላይ ቤቱን ራቫውን ይዞ ነው ወጥቶ የሚዝናና።
ራቫ አላቸው፣ ቤት አላቸው፣
በኑሮ የተሻሉ ናቸው።
መልካም። እሺ፣ አሁን የኔ ጥያቄ ከዛ ብሩ ይመጣል፣
ብሩ ይመጣል። ሰው ልጅ መጀመሪያ ገንዘብክን አምጣ ስትለው ስለማይሰጥክ እንደ አቅሟ መጀመሪያ የአቅሟን ባንክ ያላት ነገር እቁብ መቼ እንደምትቀበል፣ ምን ልትሰራ እንዳሰበች፣ ሆቴል ለመክፈት ከሆነ ያሰበችው ሆቴል ስትከፍት ስራ ቦታ ጥናት፣ የስራ ጥናት፣ ገበያ ከሌ ከሌ ገበያ ያለው በእንዲህ እንዲህ አይነት ምክንያት ነው፣ በወረፋ እንድትሰሪ ጥናት ይደረግልሽ ይጸለይልሽ ተብሎ አነስተኛ ብር ትሰጣለች። እዛች ብር ላይ ተጸለየበት ተብሎ በማግስቱ ይመለስላታል። ቢያንስ 20 ሺህ ብርም 30 ሺህ ብርም ተቀብለው ይመለስላታል።
እሱ ተጸልዮ ይመለሳል፣ በ20 ሺህ ብር ስማቸውን።
ሁለተኛ ጊዜ ላይ ግን ገንዘብ ሰው አምጣ ስትለው ይጠራጠራል። ስለዚህ ምንድነው የሚደረገው? ራሷ ቤት ውስጥ እሱ ሙዳ ያለው የራሱ የሆነ ሳጥን አለው። ወርቋን፣ የባንክ ቡኳን፣ ያላትን ገንዘብ ሁሉንም አድርጋ 7 ቀን ይጸልይበታል። የራሷ መኝታ ቤት ውስጥ ቦታ ተሰርቶላት 7 ቀን እሱ እየመጣ ይጸልይበታል። የራሷን ያላትን account በአጠቃላይ አምጥታ ታስቀምጣለች። እና ከፍተሽ እንዳታየው፣ ለሰው እንዳታማክሪ፣ ከታማከርሽ ይፈርሳል ተብሎ ይነገራታል። ከሰው ጋር መነጋገር አትችልም፣ ካማከርሽ ይፈርሳል።
የእናንተ ዋና ስራ እንደነዚህ አይነት ሰዎችን የሚዝናኑበት ቦታ፣ ስራ ቦታቸው፣ ቤታቸው ጋር ተከታትሎ አጥምዶ ማምጣት ነው።
ማምጣት ነው። ችግር ከሌለባቸው አሁን መጨረሻ ላይ ወደዚህ ቤት ከመምጣቴ በፊት ችግር ከሌለባቸው አንድ የምናቃት ቻናሉን ስታየው ራሷ ታውቀዋለች። የምናቃት ሰው እኔ ተግባባዋት። የምትዝናናበት ክለብ፣ የምትይዘው መኪና በጣም excess ነው፣ ግን ምንም አይነት problem የለባትም። የራሷ ምንም problem የለባትም። እንዲህ አይነት ቦታ ሊያስኬዳት የሚችል problem የለባትም። መንፈሳዊ ቦታ ሂጂ እንዲህ ሂጂ ብንላት አትሄድም። ስለዚህ ምን ይደረጋል? እኔ ቤቷን እንዳይ አንድ ቀን ሁለት ቀን እንድትወስደኝ ከተደረገ በኋላ እኔ ራሴን ሰዎች ይዤ ሂጄ አጥንት፣ እንቁላል፣ ዶሮ፣ ደም ቤቷ ላይ ይጣላል። የታረደ
ምንም ችግር እስከሌለባት ቤቷን ታያለ። አጥንት፣ ዶሮ፣ ደም፣ እንቁላል ተደርጎ
እንቁላል ግቢዋ ስር ሌሊት ይጣላል።
ሌሊት እንዲጣልባት ታደርጋላችሁ።
ጠዋት ላይ ድግምት ነው።
ጠዋት ስታየው ድግምት ነው።
ታማክረናለች። መጀመሪያ እኛ እኔ እግባባታለሁ።
ተጣል አሃ አሁን ስለዚህ ችግሩን ትሰጧታላችሁ፣ መልሱን ፍለጋ ትመጣለች ማለት ነው።
ችግሩን ከሰጠናት በኋላ ቤቴ እኮ እንዲያገኘው ስትል ይሄ ማለት እንዲህ ነው ብለን እኛ የራሳችንን ምንም አይነት ስልጠና ምናምን ከነሱ orientation የምትወስደው የለም። ከፈለክ ትሰራለህ፣ ካልፈለክ እነሱ ብዙ ሰው አላቸው ይህንን ስራ የሚሰራ።
ምን ያህል ሰው ትገምታለህ አንተ?
ብዙ ሰው አላቸው። በሁለት part ናቸው። አሁን እኔ አንደኞቹ ነው አሁን እስከ መጨረሻው ድረስ እየሰራው ያለው የነበረው እዚህ እስከ መጣው ቀን ድረስ። ከአንደኞቹ part ጋር ወደ 33 ሰው አላቸው። አንደኞቹ ወደ 51 ሰው፣ ወደ 45 ሰዎች አሏቸው።
በጋራ በቡድን ነው የምትሰሩት።
ሊበታተናሉ። እርስ በርስም አይዋደዱም። ሆቴሎች ላይ ሲሄዱ አንቺ ከከሌ መብለጥ አትፈልጊም ወይ? እከሌ ቀን ሙሉ ስትሸቅል አንቺ ቆመሽ ታያለሽ አዎ ነው ተብላ እሷም እኔም ከሌ አሰርታ እኮ ነው ከሌ ከሌ ጋር ተብሎ ይነገራታል። እሷም ላሰራ ብላ ትሞክራለች። እቁብ መቼ እንደምትቀበል ይታወቃል። የእቁቧን ቀን ይጸለይለታል። 4-5 ቀን ተከታታይ ብሯን ሳይነካ ይጸልይለትና አትክፈችው የተባለችውን ሰው ነው ማንም ሰው ይከፍታል፣ ይጠራጠራል ንብረቱን ስለሰጠ። አንድ ቀን መጥቶ ጸልዮበት ይሄዳል፣ አይነካውም። ሁለት ቀን ጸልዮበት ይሄዳል፣ አይነካውም። እየከፈተች ታያለች እሷ። ሶስተኛ ቀን በቃ አሁን አይወስደውም ማለት ነው እያለች ስትሄድ ራሱን የመሰለ ሙዳይ forged ብርና የራሷን አይነት ወርቅ ተከቶለት በነጠላ ጠቅልሎት ይዞት ይወጣል። በቃ የእኛም ስም ሌላ ነው፣ የእኛም ስልክ ሌላ ነው፣ የእኛም አድራሻ ሌላ።
ራሱን የመሰለ ሙዳይ ያስቀምጥላታል። በነጠላ ጠቅልሎ ብሩን ይዞ ይወጣል።
በቃ ምንም ነገሯ እሷን የተነካ አይመስላትም። ሰባተኛው ቀን
ስለዚህ ብሩ እንደተወሰደ ስታቅ ስትደውል ስልክ አይሰራም።
በቃ የእኛንም እኛን አሁን ያቀረብናትን ስልክ ሳይቀር እኔ አሁን ትክክለኛ ስሜ መሳይ ነው። እዛ አትላስ አካባቢ ካሳንችስ ወደ 22 አካባቢ ናቲ ነው ስሜ፣ ባሩክ ነው ስሜ። ስም ቀይሬ ነው የምተዋወቀው ሰው።
መጨረሻ ላይ ወደዚህ ፕሮግራም እንዴት አንተ መጣ?
ወደዚህ ፕሮግራም የመጣሁበት አንድ ለስራ የሄድኩባት ሳንቲም በቅርብ የሚኖራት ልጅ ነበረች።
ሳንቲም በቅርብ የሚኖራት ልጅ ነበረች።
አዎ፣ ከሳምንት በፊት በኋላ የምትቀበል።
ሰሞኑን
እዛ አዎ፣ በዚህ ሳምንት አሁን ነገሮቿን የምታስተካክል እና ከዛ በፊትም ደግሞ በስራዋ የቤቱ አንደኛ የተባለች፣ በቀን ከ7 ከ8 ሺህ ብር በላይ ሰርታ የምትወጣ፣ ባህሪዋ silent፣ ይሄ ተጠናና እኔ ቀረብኳት። ከዛ ውስጧ ወደ prophet አድልቷል። ሰው ሲመክራት አዎ፣ ሰው ሲመክራት እኔ ቀረብኳት።
ወደ ጴንጤ አድልቷል።
ቤቷ ወሰደችኝና ምንድን ነው ደስ የሚልክ፣ ምንድን ነው ከሃይማኖትክ ብላ እየተቀራረብን አንድ ሳምንት 2 ሳምንት በፍቅር ከተቀራረብን በኋላ ሌላ አይነት relationship አናረግም። ካደረግን ግንኙነቱ ስለሚቆም እንድትጓጓ ነው የሚደረገው። አገኘሁት አገኘኋት ተብሎ በቃ ፍቅር ላይ ያለ እፍ ያለ ስሜት እንዲኖር ነው። ወደ አልጋ ወደ ምን ከተኬደ ያ ስሜት ያልፍና አሁን ትልልቅ ሴቶች ሲሆኑ አንዴ ካገኙ በቃን ይላሉ። ሌላ ወንድ ነው የሚፈልጉት። ያ እንዳይሆን በቅርበታችንን እዛችው gap ጠብቀን አስተዋይ ሰው ሆነን ነው ምንቀርባቸው። ስለዚህ እቺ ልጅ አብረን ሆነን ማንን ትወዳለህ? ማርሲል።
Okay፣ ማንን ትወዳለህ አለች። ማርሲልን እወዳለሁ አልክ።
ማርሲልና ተከፈተ ቻናሉ።
እሺ። ማርሲል ተከፈተ።
አዎ፣ እሷ ቤት ተከፈተ። እያየን ስልክ ቁጥሩ ወጣ።
የምኑ ምዝገባ?
የምዝገባው። ሌላ ቀን እኔ ዝም ብዬ ስሞክረው ሁሌ አይሰራም ስልኩ። ሁሌ ሁሌ ተይዟል። የሆነ የደወሉት ምናምን ትንሽ ቀን ሞክሬ ያውቃል። የዛ ቀን እሷ ቤት ሆነን ስንደውል ጠራ። ኧረ እንኳን ጠራ፣ ተመዝገብ በቃ ማርሲል ሂድ ተማር አለ። እሺ።
ሂድ ተማር አለችክ።
አዎ።
በፍቅር እየቀረበችክ ነው እሷ።
አዎ፣ ሂድ ተማር እዛ። ከዛ ወዲያው ተደወለና አይለው ንግድ ባንክ ክፈል message እንዲደርስ ተባልኩ። ከዛ በኋላ በንግድ ባንክ በኩል ክፈል message እንዲደርስ መመዝገብ እንድታረጋግጥ ስባ አይ ብዬ ብርሃን ከፈልኩ message እንዳይደርሰኝ። አብረን ሄድ ነው፣ አብረን ነው ልታስከፍለኝ ሄደችው። ብርሃን ከፈልኩ እኔ ብርሃን ባንክ። ብርሃን ባንክ ደረሰኝ የለኝም አሉ። ቁጥሩን ንገረን ሲሉ ደረሰኝ ራሷ ውስጥ ገባችና ከማናጀሩ ጋር ደውላ አገናኘችና ቁጥር ተቀባብሎ message መጣል። እሷ መስመር ውስጥ ከትቻት ነበር። አንዳንድ መርጌታ ጋር አገናኝቻት፣ ደም አሳይቷት፣ ብር ለውጦላት፣ በየቤተ ክርስቲያኑ ቀጥሯት ለውዝ የምትመስል ኪኒን አለች። የምትሰራው ከዛው ከባህላዊ ነው። ሆድሽ ላይ ነው ችግር የለብሽ የተሰራብሽ ሲባል ያችን ክኒን ትውጣለች። 4 ቀን ስቃይዋን ታያለች። ከዛ በሽታሽ ተነቀለ ትባላለች። የሚያረጋት ኪኒኑ ነው። ችን ዋጫት ትጸለይባት ናት፣ ትደገምባት ናት ተብሎ ይሰጣታል። ስትውጣት አዎ።
አገባሻለሁ አልካት? መቼ ለመጋባት ፕሮግራም ይዛችሁ ነበር?
በሚቀጥለው ወር ልንጋባ ነበር። እኔ ትዳር አለኝ፣ የራሴ ህይወት አለኝ። ባለቤቴን በቀደም ወጥቼ ድፍን ምንም ግልጽ ሳላረገው ይቅርታ ጠይቄ ነበር። አሁን ግን መለወጥ ያለበት እዛ ጋር የሚሰራው ስራ መቆም፣ ዛሬ በተማርነው ትምህርት መቆም ያለበት ነገር የኋላውን መለወጣችንን የምናውቀው መቆም ያለበትን ነገር ማስቆም ስንችል።
እዚህ እንዴት መጣ? በባስ መጣ? እንዴት መጣ?
እሷ ናት ይዛኝ የመጣች።
በመኪና ሸኘች፣ እዚህ ድረስ መጣ። ስለዚህ እዚህ ሰልጥነህ ተምረህ ስታበቃ
ትመጣና ከኔ ጋር ሐዋሳ ተዝናንታ ከዛ በኋላ ወደ ሰርጋችን ልንሄድ ፕሮግራም
ልትሄዱ ሚስት እንዳለ ልጅ እንዳለ አታውቅም እሷ።
አይ፣ ሚስት እንዳለ ልጅ እንዳለኝ አታውቅም። በራሴ መንገድ ሌላ ስሜም ሌላ ነው ሁሉ ነገር።
ይቅርታ ከጠየቅክ በኋላ ደወልክላት?
አዎ፣ ከዚህ በሌላ ስልክ ደወልኩ። መጀመሪያ ከመደወ ይቅርታ ከመጠየቄ በፊት ደወልኩና የጀመረሽው ጉዳይ አቁሚ አልኳት። አሁን እሷ ገንዘብ መስጠት ጀምራለች፣ ወርቅ መስጠት ጀምራለች፣ process ውስጥ ገብታለች። ይሄ ነገር ላንቺ አይጠቅምሽም አቁሚው ብዬ ደወልኩላት። ከዚያ በፊት ደግሞ አጥንት ጥለንባት የመጣች ልጅ አለች።
አጥንት ጣላችሁባት?
አዎ፣ አጥንት። እሷንም በሌላ ስልክ ደወልኩና ይሄ ነገር አቁሚው እኔነቴን እንዳታቅ። ከዛ ካለፈ በኋላ ልክ በማግስቱ ስጠይቅ እነሱ ጋር እንደዋወላለን፣ ከእነሱ ጋር ዛሬም ተደዋውለናል።
ስራውን ከሚሰሩት
ከሚሰሩት ጋር ዛሬም ተደዋውለናል። ስንደዋወል የሆነ ሰዓት እሷን ከነገርኳት በኋላ ስንደዋወል አለ እሷ ገና process ውስጥ ናት። ቀጥታ በራሴ ስልክ ደወልኩላትና በዚህ ነገር ውስጥ ውጪ፣ እጅ ያለበት የከተትኩሽ እኔ ነኝ ያልኳት። አንተ ሌባ፣ አንተ ውሻ፣ አንተ ምናምን ምናምን በቃ ይሄን ነገርኩሽ፣ በቃ ይሄን ነገር ውጪ አትስጪ ገንዘብ ነገር።
እሺ፣ ይሄ ነገር የኦርቶዶክስ እምነትን የሚወዱ የሚቀበሉ ሰዎችን ለማሳመን ተደርጎ ነው 27 ምናምን። የፕሮቴስታንት እምነት የሚወዱትስ እንዴት ነው የሚደረገው?
ፕሮቴስታንት እምነት ተከታይ ለሆኑት ከወላይታ የመጣ ነብይ ነው አማርኛ አይችልም ተብሎ
ከወላይታ የመጣ ነብይ ነው አማርኛ አይችልም ተብሎ፣ ምክንያቱም ማጭበርበሩ ያለው ይሄ ማጭበርበር የኦርቶዶክስም አይደለም የጴንጤም አይደለም። ኦርቶዶክስን ለሚወድ በኦርቶዶክስ፣ ጴንጤን ለሚወድ በጴንጤ በኩል ተደርጎ የሚቀርብ ማጭበርበር እንጂ።
አዎ፣ ለሙስሊምም የተዘጋጁ አሉ።
ለሙስሊምም የተዘጋጁ አሉ።
ለሙስሊሞች።
የጴንጤው እንዴት ነው? የጴንጤውን እስቲ በደንብ አስረዳኝ።
መጀመሪያ እንዳቀራረቡ ነው። ሰው ልክ ስትቀርብ እኔ አይደለም፣ እኔ ስቀርባት መጀመሪያ እኔ የምትዝናናበትን ቦታ ወይም የምትሰራበትን ቦታ ወይም ልትከፍት ያሰበችውን ሆቴል ወይም የጀመረችውን process ማሰብ ስልክ እዚህ ቦታ ቤት ስትፈልግ ቀብድ ከፍላ የሆነ ነገር ስትጀምር ከደላሎቹ information ይመጣል እኛ ጋር።
ጴንጤው ራሱ ይመጣል?
እንዲህ
Okay። ስለዚህ ኔትወርኩ እስከ ደላላዎች ድረስ ነው ማለት ነው።
አዎ፣ ከዛም ያልፋል። ባንክ account ቷን ስትሰጥክ ባንክ ድረስ ተደውሎ በዚህ account ምን ያህል ብር እንዳለ ያረጋግጣሉ እነሱ። እና ልክ ስትሰጥክ አንተ እኔ ስቀርባት በእኔ mood የማትበላ ከሆነች እኔ ወይም ክር አስሬ የሆነ መስቀል አድርጌ ቀርቢያት በእኔ mood የማልቀርባት ፊት የማትሰጠኝ ከሆነ ሰው ይቀየራል። እኔ ትንሽ ነገር እሷ የማትወደውን አውቄ እሄዳለሁ።
አውቀ እሷ የማትወደውን አውቀ ትሄድና የምትወደውን የሚወድ ልጅ ትልካለህ።
ይላካል። በራሱ mood ደግሞ እሱ ይቀርባል።
እሱ ደግሞ ጴንጤ ሆኖ ይመጣል።
ጴንጤ ሆኖ ይመጣል።
ስለዚህ ከወላይታ አማርኛ የማይችል ተብሎ ይመጣል።
አዎ፣ በቃ ቋንቋውን በሙሉ ደበላልቆት ልሳን ሊያወራ ይችላል። ተርጓሚም አለው፣ ሊንበረከክ ይችላል። እሱን
ስለዚህ እሱ ተንባይ ይሆናል።
ተንባይ ይሆናል። መጀመሪያ እሱ ጋር ዝም ብላ አትሄድልህም። ስለዚህ መጀመሪያ የሚሰራው ቸርቾች፣ እዛው በአካባቢ ያሉ ቸርቾች አብረህ ተካፈላለህ። ስለ ጌታ
ቆረቆራለህ፣ ትነግራታለህ፣ ትሰብካታለህ።
ከዛ በኋላ አንድ ነብይ አለ፣
ነብይ አለ ትላለህ። ከዛ
እስቲ እሱ ጋር እንሂድ ተባብሎ ቀጠሮ ይያዛል። ትሄዳለች።
ይሄ ነገር ከወላይታ ብቻ ነው የሚመጣው? ከሌላስ ቋንቋ ብሔሮች ይመጣል?
ይመጣል። በየቋንቋቸው ሰው እነሱ አሁን እኔ የሚመጡትን ሰዎች ላይ ያለውን ነው፣ እኔ እስከ መተቱ ጋር ያሉትን ነው በ real እኔ የማገኛቸው። እኔ ይዤ ለሄድኩት እኔ የሚደርሰኝ ኮሚሽን ለሶስት ነው። ሁሉም አይካፈልም። ከእሷ 500 ሺህ ብር ብትበላ፣ 400 ሺህ ብር ብትበላ እኔ ለሶስት ይደርሰኛል። ግን ያ ሳንቲም ምንድን ነው ለማግኘት 10 ሺህ ብር ታወጣለህ በቀን። አንድ ክለብ ውስጥ አንድ ውስኪ ስትጠጣ ሰው ስትጋብዝ 5,000፣ 4,500 ብር ነው። አንድ ውስኪ አዘ ወይም አንድ ጎርደን አዘ ጠጥተህ ያንን ስትል ለማግኘት ያጣኸውን ነገር ታጣል። ያገኘኸውን lose ታደርጋለህ።
ስለዚህ ይሄ ነገር ከወላይታ የሚመጣ ሰው ሆን ብሎ ለማሳሳት ነው። ከኦሮሚያ ቋንቋ የሚናገር፣ ሁሉም ቋንቋ ይናገር ብቻ ምስኪን የዋህ ሃይማኖቱን የሚወድ ለማስመሰል ነው።
ግን ማንኛውም አይነት ብሔር ብትሆን፣ ማንም አይነት ብትሆን ግን ከዚህ አገር የሚመጣ አሁን ወደ ደቡብ ተብሎ የሚታሰበው አዲስ አበባ ላይ መንፈሳዊ ሰው ያለበት ብለው ያስባሉ። ወደ ደቡብ የሚነሱበት ተብሎ ስለሚታሰብ ደቡብ ነው የመጣው፣ አማርኛ አይችልም፣ ግን ጥሩ ነገር የሚታየው
ስለዚህ በእሷ ፊት ሲቀርብ አመጣጡ እንደሌለው፣ ከተማውን እንደማያውቅ።
በረባሶ አድርጎ እነዛ እንኳን ትልልቅ favor የሚሰሩት ጅንስ አድርገው የትኛውም አይነት አራዳ ማይበልጣቸው እነሱ ጋር ሲገቡ ረግኝ አስፋልት አሻግረኝ እያሉ ቁምጣቸውን አድርገው ሸበጥ አድርገው ነው የሚሮጡት አስፋልት ላይ ድንብርብር እያሉ ለስራ ሲፈልጉ።
እዚህ ሳስተምር ታዲያ ምን ነካ? ምን ተሰማ? ምን ተጠቀምክ?
በመጀመሪያ በቀደም መጀመሪያ ቀን ስታስተምር በዓላማ ዙሪያ ላይ እኔ እግዚአብሔር ይመስገን ቤተሰቦቼ ክርስቲያኖች ናቸው። በቤተሰብ ደረጃ እናት አባት እንጂ ሌላ ባለቤቴ ክርስቲያን አይደለችም፣ ልጆቼ ክርስቲያን አይደሉም። ግን ከነሱ ወጥቼ እኔ በክርስትና እምነት ውስጥ እንትን ብዬ በቃ በራሴ life ሄጄ ነበር ምኖርኩት። ከዛ በኋላ ያለምንም እንከን እግዚአብሔር እኔ አካባቢ ላይ የነበረኝ ማንነት ይህን ቻናል ለሚያዩት ሰርቼ ሰርቼ የሰው ጥርስ የሰው እጅ አውልቄ የሰው እጅ ተቆርጦ ለካሳ ነው የሚሆነኝ፣ በረከት የለኝ። እሰራና ጸጉር ሙያ እኔ እጄ ተስሞ አንድ ቀን ያለ ገብቼ ያለ ወረፋ ማልሰራበት ቀን የለም። ሁሉ ነገር አስጠልቶኝ ሌላ አይነት መንገድ ገንዘብ ማግኝበትን መንገድ አግኝቼ ማጠፋ ተቅበዝባዥ ሆንኩ። ዓላማ ቢስነት የተሰማኝ።
ስለዚህ እዚህ ሳስተምር ዓላማና ምኞት ብዬ ሳስተምር አንተ በደንብ understand አደረክ ማለት ነው ያለህበት ቦታ።
ያለሁበት ቦታ እንደተቅበዘበዝኩ ተሰማኝ። የምሰራበት ስራ እግዚአብሔር ይመስገን መሳይ ከአንገት በላይ specialist ይባላል የስራ ቦታዬ።
በጸጉር ስራ ነው፣ በራሴ ስም ነው ያለው። ግን የምሰራበት ቦታ ከማንም በላይ አካባቢው ላይ ከዮሐንስ እስከ ብርጭቆ ድረስ ባለው ድረስ መሳይ ብለህ እንደ ምልክት ሰው የሚጠቋቆምበት ቦታ ነው። እንደዛ አይነት ስራ ቦታውን ትቼ ለማንም ትቼ እኔ ግን የሰው ገንዘብ ፍለጋ እሮጣለሁ። ሰውን ለማታለል የምኖርበት ነገሬን እንደባከንኩ ተሰማኝ። እኔ ጋር ትልልቅ እቁቦች አሉ፣ እኔ የምሰበስባቸው፣ እኔ ራሴ የምሰበስባቸው በእኔ ሰብሳቢነት በእኔ ዳኝነት የሚሰበሰቡ እስከ 450 ሺህ ብር ድረስ እያለቁ ከአንድም ሶስት አራት ያልቀው የቀጠሉ እቁቦች አሉ። በማንኛውም አይነት ስራዬ ላይ እኔ አንድ እቁብ ሰብስቤ አንድ እቁብ ላይ 450 ሺህ ብር ንጹህ በቀን በሳምንት ከ5,000 ብር ያላነሰ ከስራዬ ውጪ በእቁብ ብቻ ማግኘት ይችላል። እሱንም ጨምሬ ግን ክለብ ላይ ያጠፋዋል። እሱንም የሰራውበትን ባለቤቴን በረከት አሰ
በጣም የነካም ነገር ምንድን ነው? እኔ ሳስተምር
ይቅርታ የጠየኩበት ቀንም ሁሉንም ሰው ነው ይበድያል። ሁሉንም ሰው በስሬ
ይቅርታ ብዬ ያስተማርኩት ትምህርት ነክተዋል፣ አሸንፈዋል።
አዎ።
የህይወትን አቅጣጫ እንድትለውጥ አድርጎሃል።
የህይወቴን
አንተ በእኔ እኔም በአንተ ውስጥ የመኖራችን ማህተም ነው ይቅርታ።
እውነት። በመጀመሪያ ባለቤቴንና ልጆቼን፣ ከዛ እናትና አባቴን፣ ሁለቱም ስለ እኔ በየቸርቹ ያለቅሳሉ። እናትና አባቴ
መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼ አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል። በአፉ ቃል እፎይታ ወደ ቤቴ ገባ።
ከዛ በመቀጠል ደግሞ በእኔ ምክንያት ለተሰናከሉ፣ በእኔ ምክንያት ገንዘባቸውን ላጡ፣ እኔ አሳልፌ ለሰው የሰጧቸው እነሱን ሁሉ እግዚአብሔር እድል ካለኝ እነሱን ሳልክስ የራሴን ህይወት አልጀምርም። መጀመሪያ እነሱን የበደልኳቸውን ክሳለሁ።
ይህን ስራ እየሰሩ ላሉት ምን መልእክት ታስተላልፋለህ?
ይህ ስራ ለማንም አይበጅም፣ ለማንም አይበጅም፣ ለማንም። ባካችሁ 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 ከዚህ ውጡ። አሁን ይሄን ተናግሬ ስወጣ ብዙ ጠላት እንደሚኖረኝ አዲስ አበባ አውቃለሁ። የስራቸውን ሁኔታቸውን አበላሽቼ ነው የሚሄደው። ግን እኔ የኔ ከለላ ጋሻ እግዚአብሔር ነው። ከዚህ በኋላ እናት አባቴንም ይቅርታ አለው ብያችሁ አጥፍቻችኋለሁ። ከቤት የሚጠብቁኝ እኔን ነበር።
ይህንን መልእክት ለምትከታተሉ የሀገሬ ልጆች በሀገር ውስጥም ከሀገር ውጭም ያላችሁ እሱ ሲሰራበት የነበረው የስራ ሁኔታ የትኛውንም ቤተ እምነት የማይመለከት መሆኑን እንደነገረኝ ተረድቻለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በጨዋነት እግዚአብሔርን የሚፈልግ ሕዝብ የሚያመልክበት እንጂ እንደዚህ ያሉ በሃይማኖት ስም የሚነግዱ ሰዎች የሚሰራበት የማጭበርበር ስራ ቤተክርስቲያኗ አትሰራም። የፕሮቴስታንት እምነት፣ የሙስሊም እንደዛው ሰው አምላኩን ስለሚወድ ከአምላኩ ጋር መገናኘት ስለሚፈልግ የዋህነቱን አምላኩን መውደዱን ተጠቅመው ለማጭበርበር የሚሄዱበት መንገድ እንጂ የየትኛውም ቤተ እምነት አቋም እንዳልሆነ እንድታቁልኝ ወዳለው። እሱም እንደዛ ነው የነገረኝ። ትክክል ነኝ?
አዎ ትክክል ነው። በነገራችን ላይ አሁን ሳልናገርም አላልፈው በቅርብ ሳሪስ አደይ አበባ አካባቢ አጥንት የተጣለብሽ እየገባች ነው። አሁንም ነግሬያት እባክሽ እባክሽ እባክሽ
በቅርብ ሳሪስ አደይ አበባ አካባቢ አጥንት የተጣለብሽ፣ ሌላም ደግሞ ጴንጤዎች ምናምን የተጣለባችሁ እንቁላል የተጣለባችሁ ዶሮ ሁሉ ድግምት ነው እያላችሁ church ላይ አዙሩ፣ እኛንም አታስቸግሩን እባካችሁ። ሟርት በእስራኤል ላይ አይሰራም ነው የሚለው። ስለዚህ አሁን ሁሉንም ነገር ከድግምት ጋር ከእንትን ጋር እያይዛችሁ በየቸርቹ በየነቢያቱ ጋር እየዞራችሁ ማርሲል ቲቪ እንትን ቲቪ እንትን ቲቪ እየዞራችሁ እናንተም ጊዜያችሁን አትጨርሱ፣ ወንበራችንም አትስበሩ፣ እናንተም አትሰበሩ። ህይወታችሁን አስተካክላችሁ ቢዝነሳችሁን በአግባቡ ስሩ። ልክ ነኝ አይደል?
አዎ ልክ ነህ። ባለቤቴ በጣም ይቅርታ ተው እያልሽኝ ጉዳዩን ታውቂያለሽ፣ አታውቂም አይደለም። እንዲህ አይነት ውስጥ እንደገባው ችግሬን ታውቃለች። ግን እኔን ማጣት ስለማትፈልግ ተስማምታ ነበር። አሁንም ህይወቴ ያላንቺ ባዶ ነው። እወድሻለሁ፣ ይቅር በይኝ።
ስንተኛ ነው እሱ? አንደኛ። ወዳለው ይህንን ምስክርነት ጨክነ የሚመጣውን ዋጋ ለመቀበል ወስነ ብዙዎችን ለማዳን ከዚህ በፊት ያበላሸውን ለማስተካከል እንኳን ባትችል ከዚህ በኋላ የሚበላሸውን ለማዳን ብለህ ለከፈልከው ዋጋ እኛም ቤተክርስቲያናችንም የኢትዮጵያ ሕዝብ የኢትዮጵያ መንግስት አንደኛ።